በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱሱ አባታችን ቸሩ ፈጣሪያችን መሐሪው ንጉሣችን ኢየሱስ ክርስቶስ ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ምሕረትና ቸርነት የበዛ አባት ስለሆነ የምሕረት ባለቤት ይቅር ባይ ምሕረቱ ቸርነቱ የበዛ አባት ደግ አባት ስለሆነ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም አስታራቂያችን አማላጃችን ቅድስት ንጽሕት ያከበራት የወደዳት የመረጣት አባታችን ፈጣሪዋ አምላካችን ኢየሱስ ክርስቶስ ስለሆነ ስሟ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። የቅዱሳን የአባቶቻችን በበረሃው በዋሻው በጫካው ያሉት የአባቶቻችን ስማቸው ለዘላለም የተመሰገነ ይሁን። የክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም የአስራት የአደራ ልጆች፣ የቅዱሳን ባለሟሎች፣ የቅዱስ መርቆሬዎስ ወዳጆች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? የቅዱሳን አባት እግዚአብሔር ምሕረት ቸርነት የበዛ አባት እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ሲፈቅድ፣ እግዚአብሔር ሲቀድም ጨለማው ይገፈፋል። እግዚአብሔር ሲቀድም ገደሉ ሜዳ ይሆናል። እግዚአብሔር ሲቀድም እሾህ አሜኬላው ይወገዳል። እግዚአብሔር ሲቀድም ያዘኑት ሁሉ፣ ተስፋ የቆረጡት ሁሉ የእሱ ፈቃድ ሲሆን ይጽናናሉ፣ በረከት ያገኛሉ ማለት ነው። እግዚአብሔር እንዲፈቅድልን፣ እግዚአብሔር ከፊታችንም ከኋላችንም የሚጠብቀን አባት እግዚአብሔር ስለሆነ አምላካችን እግዚአብሔር ለሁላችንም ከፊት ከኋላ ሆኖ ይጠብቀን። ጠባቂያችን እረኛችን እግዚአብሔር ስለሆነ ቅዱሳኖችንም የመረጣቸው ሰማዕታቶችንም ያከበራቸው እግዚአብሔር ስለሆነ እነሱም በእግዚአብሔር ታምነው መልካም ስራ ሰርተው ቃል ኪዳን ተቀብለዋል። በእግዚአብሔር ስላመኑ መከራ ተቀበሉ። በእግዚአብሔር ስላመኑ፣ ለጣዖት ስላልተንበረከኩ፣ ለጣዖት ስላልሰገዱ፣ ጣዖትን ስላላመለኩ መከራ ደረሰባቸው ቅዱሳን ሰማዕታቶች ማለት ነው። ዛሬ ቅዱስ መርቆሬዎስ በ25 ወርኃዊ በዓሉ የሚውልበት ነው። እንግዲህ ሰማዕቱ ቅዱስ መርቆሬዎስ እኛ በጸሎቱ በቃል ኪዳኑ በረከት እናገኛለን ማለት ነው። የገባው የተረዳ ያመነ፣ አዎ ያላመነ ቃል ኪዳኑ አይጠቅምም ይላል። ያላመነ ገድሉ አይጠቅምም ይላል። ያላመነ ጸሎት አያስፈልግም ይላል። ያላመነ ምስጋና አያስፈልግም ይላል። ያላመነ ለቅዱሳን መስገድ አያስፈልግም ይላል። ያላመነ አዎ ጾም፣ መስዋዕት፣ አስራትን በኩራት ማውጣት አያስፈልግም ይላል። ያላመነ ሰው እግዚአብሔር መኖሩን እንኳን አያውቅም። እምነት የሌለው ሰው፣ እምነት ያለው ብቻ በእምነት የጸና፣ በእምነት የበረታ፣ በእምነት የጠነከረ ሰው ብቻ እግዚአብሔር አዳኝ መሆኑን ያምናል። እግዚአብሔር አምላክ መሆኑን ያምናል። እግዚአብሔር ጠባቂ፣ እውነተኛ ዳኛ፣ አዎ ቸርነቱ የበዛ መሆኑን ያምናል። እውነተኛ ታማኝ የሆነ ሰው ፈሪሃ እግዚአብሔር በውስጡ ያድራል ማለት ነው። እግዚአብሔርን የማይፈራ፣ ለእግዚአብሔር የማይገዛ እግዚአብሔርንም አዎ አያምንም ማለት ነው። ፈሪሃ እግዚአብሔር በውስጡ ከሌለ እግዚአብሔርንም አያምንም፣ ለእግዚአብሔርም አይገዛም፣ ቅዱሳኖችንም አያከብርም። እና ቅዱሳን አባቶቻችን ሰማዕታቶች መልካም ስለሰሩ ስላመኑ በረከት አግኝተዋል። እኛም ማመን ያስፈልገናል። ገድሉን ለመስማት ማመን ያስፈልገናል። ውዳሴ ማርያምን ለመጸለይ ማመን ያስፈልጋል። ካላመነ ውዳሴ ማርያሙ ከንቱ ይሆናል። አዎ፣ ብዙዎቹ እምነት ስለሌላቸው ጸሎት አያስፈልግም ይላሉ። እምነት ስለሌላቸው አስራት በኩራት አያስፈልግም ይላሉ። እምነት ስለሌላቸው ምስጋና አያስፈልግም ይላሉ። እምነት ስለሌላቸው ጾም አያስፈልግም ይላሉ። እምነት ስለሌላቸው መስቀል አያስፈልግም ይላሉ። መስቀልያ መልበስ አያስፈልግም ይላሉ። እምነት መቀባት አያስፈልግም ይላሉ። ጸበል መጠጣት፣ ጸበል መጠመቅ አያስፈልግም ይላሉ። ለምን? እምነት የላቸውም። እምነተ ጎደሎች፣ እናንተ የእፉኞች ልጆች እያለ ሲነግራቸው ነበረ። አዎ፣ እናንተ የማታምኑ ጠማማ ትውልድ ይላቸው ነበረ። እምነት ያስፈልጋል። አንድ ሰው ገድሉን ለመስማት ማመን አለበት። ገድሉን ለማንበብ ለመጸለይ ማመን አለበት። ዳዊቱን ለመድገም ለመጸለይ ማመን አለበት። አርጋኖን ለመጸለይ ማመን አለበት። ውዳሴ ማርያም ለመጸለይ ማመን አለበት። ለመስገድ ማመን አለበት። መስቀል ለመሳለም ማመን አለበት። ጸበል ለመጠመቅ ማመን አለበት። ጸበሉንም ለመጠጣት ማመን አለበት። ቆሞ ለማስቀደስ ማመን አለበት። ካላመነ ቆሞ ምንድን ነው የቆምኩት ሊል ይችላል። ለምን? የጥርጣሬ መንፈስ ስለሚገባበት ማለት ነው። እምነት ከሌለ ሁሉ ባዶ ይሆናል። ባዶ ባዶ የሆኑ ሰዎች አሉ። ባዶ የሆኑ ትውልዶች አሉ። ጨለማ የመረጡ ትውልዶች። ቅዱሳኑ ሰማዕታቶች ግን ከጨለማ ወደ ብርሃን ወጥተዋል። ለምን? ስላመኑ፣ መልካም ስለሰሩ፣ እግዚአብሔርን ስለፈሩ፣ ለእግዚአብሔር ስለተገዙ ሰማዕታቶች ቃል ኪዳን ተቀብለዋል። ዛሬ ቅዱስ መርቆሬዎስን አሁን ወደ ውስጡ እንገባለን። እንመን፣ አምነን ገድሉን እንስማ። አዎ፣ አይምሯችን ከሚታወክ፣ በማይረባ በሚሆን በማይሆነው ነገር አይምሯችንን ከምንበክል ከምንመርዝ፣ አባቶቻችን ያለፉበት ገድላቸውን ድርሳናታቸውን ቃል ኪዳን እንዴት አገኙ? ሰማዕታት እንዴት ጸኑ? ሰማዕታት የዚችን ዓለም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትን መራራ ሞትን ታገሱ። ታግሰው ነው ቃል ኪዳን የተቀበሉት። አዎ፣ እግዚአብሔር አልተለያቸውም። እያጽናናቸው፣ እያበረታቸው፣ እያጠነከራቸው ገድላቸውን ይፈጽሙ ዘንድ ታግለዋል። ቅዱስ ጊዮርጊስ ሶስት አክሊላት ተቀብሏል። ሰማዕቱ ቅዱስ መርቆሬዎስ። አዎ፣ ያየው መከራ ብዙ ነው። ለምን ለጣዖት ስገድ አልሰግድም፣ ተንበርከክ አልንበረከክም ብሎ ስላለው ነው ይህ ሁሉ መከራ የተቀበለው። እምነት ያስፈልጋል። እግዚአብሔርን ስላመነ ቅዱስ ሚካኤል አልተለየውም ነበረ። ገብርኤል አልተለየውም ነበር። ሩፋኤል አልተለየውም ነበር። የእግዚአብሔር መንፈስ ቅዱስ አልተለየውም ነበረ። አዎ፣ የሁሉ መከራ ሲቀበል አልተለየውም ነበር። እኛ ካመንን እግዚአብሔር ሁልጊዜ ከኛ አይርቅም፣ ተለይቶንም አያውቅም። ምንም ኃጢአተኞች ብንበድል እንኳን፣ አዎ፣ ብናስቀይመው እንኳን ተለይቶን አያውቅም። ደግ አባት ስለሆነ እኮ ነው፣ አይደለም? እኛ ነን ጨካኞች፣ ተንኮለኞች፣ አመንዝራዎቹ፣ አዋሽ ውሸተኞቹ፣ አስመሳዮቹ፣ ሌቦቹ እኛ ነን። እሱ ግን ደጉ እግዚአብሔር ተለይቶን አያውቅም። ይሄን ስናደርግ ተለይቶን አያውቅም። አንድ ቀን ይመለሳሉ፣ አንድ ቀን ወደ እኔ ይመጣሉ ብሎ ዝም ይላል። ታጋሽ አባት እኮ ነው። እኛ እንመነው። ማን? እግዚአብሔርን። በአንድነቱ በሶስትነቱ ስለኛ የመጣው አባት እግዚአብሔር ነው፣ አይደለም? ስለ ፍቅር የመጣ አባት እግዚአብሔር ነው። ፍቅርን ስለተማሩ እኮ ነው ቅዱሳን ሰማዕታቶች በፍቅር የተጓዙት። አው ፍቅሩ ስለገባቸው የክርስቶስ፣ እኛ የተሰቀለውን ክርስቶስን እንሰብካለን አለ። የተሰቀለው ማን ነው? ክርስቶስ አማኑኤል መድኃኔዓለም። አው ኢየሱስ ክርስቶስ ነው የተሰቀለው። ለምን ሲል? ለእኛ ሲል። ለምን? በኃጢአት ውስጥ ለወደቁት፣ በኃጢአት ውስጥ በዲያብሎስ ሰንሰለት ለታሰሩት፣ በሰይጣን አሽክላ ለተተበተቡት፣ በጨለማ ለነበሩት ብርሃኔን ያወጣላቸው ዘንድ ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም ቃል ስለገባለት እንዳለው ቃሉ አይታበልም፣ ቃሉ አይወድቅም። እግዚአብሔር ተናገረ፣ አው ተናገረ ነው፣ ይፈጽማል። እኛ ነን የተናገርነውን ማንፈጽም፣ ያልነውን እንኳን መልሰን አንደግም። ጠዋት የተናገርነው ማታ ከሰዓት አንደግመውም። ከሰዓት የተናገርነው ለማታ አንደግመውም። አንደበታችን ሌላ ነው የሚያወራው፣ ሌላ ነው የሚጸባርቀው። እግዚአብሔር ግን ተናገረ ተናገረ ነው። ዳን ካለ ዳን ነው። እይ ካለ እይ ነው። ማየት ይችላል።
ስማ ሲል ይሰማል። አው ውጣ ሲለው ይወጣል። ለምን? በቃሉ ብቻ ነው። ማዘዝ እኮ ነው። ክርስቶስ ማዘዝ ብቻ ነው። ዛሬ የሚያዘን እግዚአብሔርን ፈርተን ልንጓዝ ስላልቻለን ነው። እና እምነት ያስፈልጋል። ገድሉን ለመስማት ታምሩን ለመስማት እምነት ያስፈልጋል። እና ቅዱስ አባታችን እግዚአብሔር በቅዱስ መርቆሬዎስ ቃል ኪዳን ይጠብቀን። አሜን። ሁላችሁም ስሙ። ከሰማችሁ በኋላ ላልሰማው ደግሞ አሰሙት፣ ይማር፣ በረከት ያግኝ። ትውልዱ ተንኮል ከመማር፣ ክፋት፣ ዘረኝነት፣ አድመኝነት፣ ውሸት፣ የተለያዩ ነገር ከማድረግ ይህንን እየሰማ ይቀየር፣ ይለወጥ፣ ወደ እግዚአብሔር ይመለስ፣ እግዚአብሔርን ያምልክ፣ ለእግዚአብሔር ይገዛ፣ ይመን፣ ቅዱሳኖችን ያክብር። አዎ መስቀሉን አምኖ ተሸክሞ ይከተለው። በአንገታችን ላይ ያሰርነው መስቀል እኮ ካላመን ዝም ብሎ እኮ ነው። እምነት ያስፈልጋል። እንድናምን እግዚአብሔር ይርዳን፣ እሱ ይጠብቀን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘይሤለስ በአካላት ወይትወሐዱ በመለኮት። ንወጥን ድርሳነ ሥቃዩ ለቅዱስ ወብፁዕ ማር መርቆሬዎስ ዘበጽሐ ስሙዓተ ነገር እስከ ባሕር ወየብስ እስመ ኀረዮ ወአውሎ እግዚእነ ኢየሱስ ክርስቶስ ዘሎቱ ስብሐት ሎቱ ወበረከቱ የሀሉ ምስለ ሀገሪትነ ኢትዮጵያ ወሕዝበ ክርስቲያን ለዓለመ ዓለም። በአካል ሦስት በመለኮት ግን አንድ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ስለመረጠው ከፍ ከፍ ስላደረገው የነገሩን ዜና ከባህር እስከ የብስ የደረሰ የቅዱስ የብፁዕ መርቆሬዎስ የስቃዩን ድርሳን እንጀምራለን። ጸሎትና በረከቱ ከምንሰማው ከሁላችን ጋር ለዘላለሙ ይኑር። ወዝንቱ ድርሳነ ዘደረሰ አባ ባስልዮስ ሊቀ ጳጳስ ዘቄሴርያ በእንተ ስቃዩ ለቅዱስ መርቆሬዎስ። ይህን ድርሳን የቂሳርያ ሊቀ ጳጳስ አባ ባስልዮስ ስለ ቅዱስ መርቆሬዎስ ስቃይ የደረሰው ነው። የዚህ ታላቅ ሰማዕት ስቃዩ ብዙ ነው። ይህ ምስጋና ይግባውና ስለ ጌታችን ኢየሱስ ክርስቶስ የተቀበለው ነው። አንዲት ሕመም ለሞት የምታደርስ ናት። በብዙ መከራ ሐዋርያው ቅዱስ ጳውሎስ እና የሰማዕታት አለቃ ቅዱስ ጊዮርጊስ መሰላቸው። የስቃዩ ነገር እንዲህ ነው። ይህ የሮም ሀገር ታላላቅ በነበሩት በዳኪዎስና በኡልያኖስ ዘመን ሆነ። እሊህም አመፀኞች ነገስታት በአንድ ምክር በአንድ ቃል ተባበሩ። በመንግስታቸውም ውስጥ ያለውን ሁሉ በአውራጃ ያለውን ሁሉ አማልክቶቻቸውን እንዲያመልኩ ለእነሱም እንዲሰግዱ አዘዙ። ለአማልክቶች እንዲሰግዱ፣ እንዲያመልኩ፣ እንዲንበረከኩ አዎ አዋጅ አዎ አወጁ። ክርስቲያንም የሆነ ክርስቲያንም ያልሆነ እንዲሰግድ። አዎ እምነት ያለው ለዚህ ጣዖት አይሰግድም። እግዚአብሔርን ያመነ ለዚህ ጣዖት አልተንበረከከም። ሰውን ሁሉ ጠርቶ አምጡት፣ ለጣዖት እንዲሰግዱ እንዲሰውም በግድ አዘዙ። ሰው ሁሉ ክፍላት ብዛት እሺ በማለት ተቀዳድመው በልባቸው ያለውን ጨርሰው እጅግ ተደሰቱ። በሰይጣን ስህተትም አማልክቶቹን በሁሉ ሰው ልብ ፍቅር የጨመሩ መስሏቸው እንዲሁም የሚል መጽሐፍ ይጽፉ ዘንድ አዘዙ። እንግዲህ እኛም ሁሉን የያዘ ደገኛ ኃይለኛ ኡልያኖስ ዳኪዎስ ሁሉ በመንግስታችን ውስጥ ያሉ እስከ ዓለም ዳርቻ ድረስ እኛም እንዳዘዘን ያድርጉ። ስርዓቶቻችንንም የቀና ነውና አማልክቶቻችንን የእውነት አማልክቶች ናቸውና ይህን ታላቅ ምስጋና ጠብቆ በጦርነት ውስጥ ኃይሉን ሰጥቶኛልና፣ በእኛ ላይ መልካም ፈቃዳቸው ታይቷልና፣ ብርታትም ሰጥቶ ከምድር ነገስታት ሁሉ ከፍ ከፍ አድርጓልና። ይህ ብቻ አይደለም፣ በዘርና በፍሬዎችም በገንዘቦችም ሁሉ በረከት ሰጥቷልና ሁሉን ነገር ከእርሱ እንደሆነ ተረዳን። ዓለምን ሁሉ እነርሱ እንደፈጠሩት አወቅን። ስለዚህም በግዛታችን ውስጥ ሁልጊዜ ከሚኖሩ የመንግስቶቻችንን ሰዎች ሴት፣ ወንድ፣ አገልጋይ ነፃ የወጡ ከዚህ ሁሉ ጋር በአንድ ምክር ሆነን ጻፍን። ስለዚህም የሁሉ ለአማልክቶቻችን መባ ግብር ማግባት ያፋጥኑ ዘንድ በፍርሃትና በመንቀጥቀጥ በማክበር ይገዙላቸው ዘንድ ጻፍን። ትእዛዛችንንም የሰማ በእኛ ዘንድ ብዙ ክብርና ጥሩ ሀብት ያገኛል። ትእዛዛችንን እምቢ ያለ መጽሐፋችንን ያለውን ያልሰማ ግን በእስር ቤት ውስጥ ብዙ ቅጣት ይቀጣል። አገልጋዮቻችን በሰይፍ ክፉ ግድያ ይገድሉታል፣ መራራ ሞትን ይሞታል። እንግዲህ ሰይጣን እያወጀ ማለት ነው። በእነዚህ በከሃዲያኖቹ እግዚአብሔርን በማያመልኩ ፈሪሃ እግዚአብሔር በሌላቸው በእጅ ከተሰራው ለድንጋይ ምስል ከእንጨት ለተቀረጸ ምስል እንዲሰግዱ ይህም ሁሉ ትእዛዝ ሰጡ ማለት ነው። ለዚህ የማይሰግድ ካለ፣ ማይንበረከክ ካለ፣ የማይንቀጠቀጥ ካለ፣ የማያከብር ካለ በሰይፍ የኛ አዎ አገልጋዮቹ ማለት ነው። አገልጋዮቹ ወታደሮቹ በሰይፍ ክፉ ግድያ ይገሉታል፣ መራራ ሞትንም ይሞታሉ ብለው አዋጅ አወጀ ሰይጣን በእነሱ ላይ ማለት ነው። አዎ ሰይጣን እግዚአብሔርን ከእግዚአብሔር ውጪ እንድንወጣ የማድረግ ስልት ጥበብ አለው። ጥበቡና ስልቱን ሁላችንም አልነቃንም፣ ስላልተገነዘብነው ነው። እግዚአብሔርን የያዘ ደግሞ ጠላት ሰይጣንን በሰይፍ ሳይሆን በሌላ አመታት ይመታል። እግዚአብሔር ይመታዋል። እግዚአብሔር ሲመጣ ብትር ይዞ አይመጣም፣ ጅራፍ ይዞ አይመጣም። ክፉኛ አወዳደቅ ይወድቃል። ከእግዚአብሔር ጋር የሚገዳደር ስጋቸውን በአደባባዮች ይጥሉታል፣ ለሰማይ ወፎችም ለዱር አራዊትም ምግብ ይሆናል። ይልቁንም ክርስቲያን ለሚባሉ ከዚህ የበለጠ መከራ ያገኛቸዋል። አያችሁ፣ ክርስቲያንን ነው፣ ክርስቲያንን ለማጥፋት ብቻ ነው ስራው ዲያብሎስ። እግዚአብሔር እኛን የወደደን እስከነ ኃጢአታችን ወዶናል። ነገር ግን በክርስትና ሕይወት ስንጓዝ እኮ ነው። አሁንም እኮ መከራ የሚደርስብን እኮ በክርስቲያኖቹ ላይ ነው። አመፅ፣ የተለያዩ ነገር የሚመጣው ለምን ታምናላችሁ እኮ ነው ሰይጣን። ለምን ታመልካላችሁ? ማምለክ የለባችሁም፣ እኔ ነኝ ፈጣሪ ብሎ እኮ የተጣለ ዲያብሎስ እኮ ነው። የእሱ ርዝራዦች የወደቁ ዛሬ በምስሉ በእንጨቱ ላይ በጨሌው ላይ በምኑ ላይ በምኑ ላይ እያደሩ ለዚያ እንድናንበረከክና እንድንሰዋ ነው እኮ የሚፈልገው ሰይጣን። ይሄ ነው ስራው። እግዚአብሔር ግን ይሄን አይፈልግም። እግዚአብሔር ይሄንን አይወድም። መልካም ስራ ለሱ በመገዛት በመታዘዝ ብቻ ነው የሚሆነው። ስለዚህ ትእዛዙን ከዚህ በበለጠ ቅጣት ይቀጣችኋል። መጽሐፍታችንን በክብር ለሚቀበል ግን ለዘላለም ሕይወት ሰላም ይሆንለታል። ሰላምን እያወጀ ነው፣ ይሆንለታል ብሎ እንዲጽፍ አዘዙ። ያን ጊዜ መጽሐፉን በሮም ሀገር አነበቡት። ለመሳፍንቶቻቸውም እስከ መንግስታቸው ድረስ ዳርቻ በየሁሉ ሀገር ትእዛዝ ያደርጉ ዘንድ ለትንሹም ለትልቁም ላኩ። እንዲሰበሰቡ ማለት ነው፣ እንዲሰግዱ፣ እንዲንበረከኩ። አዎ በዚያን ጊዜም አርበኛዎች ተነሱ፣ ኃይሉንም ሁሉ ሰበሰቡ። ከሮማውያን ንጉሥ ጋር ለመዋጋት አዘጋጁ። ሮማውያን ተነሱ፣ ብዙ ገንዘብና ሀብትን ለኃይሉ ሰጡ። ሁሉንም ለገዳይ ወጡ። ስሙ አጣሬኒቆስ የሚባል አንድ መኮንን ከወገኖቹ ጋር ተዘጋጅቶ ወጣ። ዳኪዎስም ከእርሱ ጋር ለመጋደል ከሰራዊቶቹ ጋር ወጣ። ኡሊአኖስም ግን መንግስቱን ይይዝ ዘንድ ተወው። ከዚህ በኋላ ሁለቱም ሰልፈኞች ተገናኙ። በመካከላቸውም ታላቅ ግድያ ሆነ። ዳኪዎስ በልቡ ታላቅ ፍርሃትን ፈራ። ከዳኪዎስ ጋርም ካሉት አዋቂዎች አንዱ ስሙ መርቆሬዎስ የሚባል ደምግባቱ ያማረ ቁመቱ ቀጥ ያለ ከንጉሥ ዳኪዎስም ጋር ምክር ያለውን የጦር መሳሪያዎቹን ይዞ ተነሳ። ሰውነቱም እንዲህ አላት፣ መርቆሬዎስ ሆይ አትፍራ፣ አትደንግጥ፣ ልብህም አጽና። እንዲህ እያለ ልቡን ያበረታታ ነበረ። በርታ፣ ጠንክር ይለው ነበር፣ ስጋው እንዳይደክም ማለት ነው፣ እንዳይፈራ ቅዱስ መርቆሬዎስ ማለት ነው። እነሆ ረዘም ያለ ኃይል ረዥም ረዘም ያለ ኃይለኛ የሆነ ሰው ነጭ ልብሱን ለብሶ በቀኝ እጁ የተመዘዘ ሰይፍን ይዞ ታየው። እንዲህም አለው፣ መርቆሬዎስ ሆይ ጨክነህ በርታ፣ ልብህንም አጽና፣ አንተን ለመርዳት ለማዳን ወደ አንተ ተልኬያለሁና ብርታትህንን እሰጥሃለሁ፣ ኃይልህንም አሳድረዋለሁ። ይህንን ሰይፍ እንካ ከእጄ ውሰድ፣ ከሰልፈኞቹ ጋር ተገናኝ፣ አንተ ድል ትነሳቸዋለህ። ባሸነፍ ጊዜ እኔም ወደ አንተ ልኮ ይቅር ያለ አምላክህን እግዚአብሔርን አስበው። ቅዱስ መርቆሬዎስም ይሄንን ቃል በሰማ ጊዜ ንጉሡ ከወታደሮቹ አንዱ ወደ እርሱ የላከ መስሎት ነበር። ያንን ሰይፍ ተቀብሎ ሄደና በጠላቶቹ መካከል ነበር። ያንን ሰይፍ ተቀብሎ ብዛት የተነሳ እጁ እስከሚደክም ድረስም ታላላቆቹን ገደለ። ደማቸውን በምድር ላይ ፈሰሰ፣ በድኖቻቸውም በዙ። ከሞት የተረፉት ከፊቱ ሸሹ። በቅዱስ መርቆሬዎስ ኃይል ዳኪዎስ ጠላቶቹን አሸነፈ፣ ከእነርሱም አንዱ አላስቀረም። ዳኪዎስ የቅዱስ መርቆሬዎስን ኃይልና ብርታት የልቡን ጭካኔ በጠላቶቹ መካከል ገብቶ እንዳሸነፋቸው ባየ ጊዜ ጠንካራን የክብር ልብስንም ሰጠው። ምድራዊ ሽልማትን ሁሉ ሸላልሞ ብዙ ገንዘብ ሰጠው። ከወታደሮቹም ሁሉ ከፍተኛ አደረገው፣ ከፍ ከፍ አደረገው። የሰራዊትም አለቃ ብሎ ሰየመው። ዳኪዎስ እንግዲህ ከዚህ የሚቀጥለው ደግሞ በእሱ ላይ ሊነሳ ነው ይሆናል፣ አይታወቅም፣ እንሰማለን። በማግስቱም ውስጥ ያሉትን መሳፍንቶችን፣ መኳንንቶችን ታላላቅ አከባበርም እንዲያከብሩት ታላቅ አከባበር እንዲያከብሩት አዘዛቸው። ለንጉሱም በልቡ ጠማማነትን በምግባሩ ጉድለትን ከሚገዛቸው ከአማልክቶች ትልቅ ኃይል የተገኘ መስሎት ደስታውም እጅግ በዛ። ዳኪዎስ ማለት ነው። ንጉሱም አምላክህን ጨምር ጨምር፣ ለእነሱም የሚገዙ ሰዎች ብዙ ገንዘብ ሰጣቸው። ወደ አማልክቶችም ቤትም ገብቶ ስገድላቸው፣ መባም አግባላቸው፣ መስዋዕትም አሳርግላቸው። በሌሊትም ሰው ሁሉ ሰው ከኛ በኋላ ያ መጀመሪያ የታየው መልአክ ለቅዱስ መርቆሬዎስ ታየው። እንደ መጀመሪያው በፊቱ ቆመ። በቀኝ እጁ ሰይፍ ነበር። ከእንቅልፍም አነቃው። ቅዱስ መርቆሬዎስ ከእንቅልፍ ነቅቶ መልአኩን ባየው ጊዜም ከግርማው የተነሳ ፈራ፣ ደነገጠም፣ መናገርም ተሳነው። የእግዚአብሔር መልአክ ሲመጣ ያው አንደበት ሁሉ ይታሰራል። ለምን ዘካርያስ ሲነገረው ስላላመነ እስከምታምን ድረስ ዲዳ ትሆናለህ አለው። እስከምታምን ድረስ፣ እስከሚወለድ ድረስ፣ አዎ ቅዱስ ዮሐንስ እስከሚወለድ ድረስ አትናገርም ብሎት ሄደ። ያዘዘው እግዚአብሔር ነው። የሰራዊት አባት አዛዡ እግዚአብሔር እኮ ነው። ሁሉንም ያዘው እኮ፣ ሚካኤልንም ያዘው፣ ገብርኤልንም ያዘው፣ ሩፋኤልንም ያዘው፣ መርቆሬዎስንም እንዲሰለፍ ያደረገው፣ ቅዱስ ጊዮርጊስንም ቅዱሳን አባቶቻችንም ያጸናቸው ያበረታቸው እግዚአብሔር ነው፣ ሌላ አይደለም። ሌላ ይመስላል። ትውልዱ ስለተሳሳተ የተሳሳተውን ዲያብሎስን ተከትሎ እየጠፋ ስለሆነ ያለው። ደነገጠ፣ መነሳት ተነሳ። ያው መልአክም ቅዱስ መርቆሬዎስ በጦርነት ጊዜ እንዳጸናሁህ አስብ። መርቆሬዎስ ሆይ ያላየኸውን የአምላክን እግዚአብሔር ስም ለምን ረሳህ? አሁንም መጀመሪያ የነገርህንን ነገር አስብ። በጦርነት ጊዜ ኃይል ሰጥቶህ ያጸናህ ጌታህና አምላክህ ኢየሱስ ክርስቶስ አትተወው። ስለ ስሙም ታላቅ ቅጣት ስቃይ እንደማያገኝህ አስብ እወቅ። በመንግሥተ ሰማያትን ለአንተ እንደ አንተ ለተመረጡት ክርስቶስን ለሚገዙና ክርስቶስን ለሚወዱ ምእመናን ያዘጋጀው የክብር አክሊል ይሰጥሃል አለው። መልአኩ ይሄን ነገረው ለቅዱስ መርቆሬዎስ ማለት ነው። መልአኩም ይሄንን ብሎ ከሱ ተሰወረ። ቅዱስ መርቆሬዎስም አሰበ፣ የመልአኩን ነገር አደነቀ። እግዚአብሔርን ለሚገዙትና ፍቃዱን ለሚያደርጉለትን አገልጋዮቹ እንዴት እንደሚወዳቸው አወቀ። አስቀድሞ ከአባቱ ከመርድያኖስ የክርስቶስን ሕግና የክርስቲያንን ስርዓትም ይሰማ ነበር። አዘውትርም እንዲህ ሲል ለሰማይና ለምድር ንጉሥ ለኢየሱስ ክርስቶስ ወታደር የሚሆን ንዑድ ክቡር ነው። ኃይሉም ብርታትም ይሰጠዋል። በዚህ ዓለም በሚመጣው ዓለም ታላቅ ግዛት ያድነዋል፣ ጠላቶችም ድል ይነሳል። ይህን ማድረግ የሚችለው የምድርና የሰማይ ገዢ ኢየሱስ ክርስቶስ ነው። እርሱም ፍጥረታት ሁሉ የፈጠረ ነው። ሰማይን ተሰቅሎ እንዲኖር አደረገ። ብርሃንን በሚሆኑ በፀሐይና በጨረቃ በከዋክብት አስጌጠ። ምድርንም ዘርና እንጨቶችንም ሽታቸውን ከሽቶ ሁሉ የሚበልጥ አበባዎችን እንደምታወጣ አደረጋት። በላዋ ላይ ለሚመላለሱ ሁሉ መቀመጫ አደረጋት። ከሁሉ እንጨት የራሱ የሚጥም ፍሬ አደረገ። በተራራው ሁለት ስጋዎች የሚበላ የማይበላ የአራዊትን አደረገ። በባህርም ውስጥም አሳዎችን ራሳቸውን አደረገ። በዚያም በእርሱ ፈቃድ መርከቦችን በንፋስ ይጓዛሉ። የሚፈልገውን ከሀገር ወደ ሀገር ተሸክሞ ይወስድ ዘንድ ሰውን ከአራቱ ባህራትን ፈጠረው፣ በገነት አስቀመጠው። ትእዛዙን ሰጥቶ ጠብቆ በተድላ በደስታ እንዲኖር አዘዘው። ሰውን ሕጉን ሻረ። ስለዚህም ተድላ ደስታ ካለበት ገነት አውጥቶ ወደ ሲኦል አወረደው። መዓቱ የራቀ ምሕረቱ የበዛ ጌታችን ግን ፈጽሞ ይቅር አለው። ያም ስጋውን ለብሶ ነው። በዚህም ስጋ በፈቃዱ ሞቶ በውድ ተቀበረ። የሞት ስልጣንን አጠፋ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በ40ኛው ቀን ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። በኋለኛውም ዘመን በሕያውና በሙታን ሊፈርድ ይመጣል፣ ለሁሉም እንደየሥራው ይከፍለዋል ሲል ቅዱስ መርቆሬዎስ ይሄን ነገር ከአባቱ ሁልጊዜ ይሰማ ነበር። እንግዲህ መልካም ነገር ይሰማ ነበር፣ መልካም ነገር ይማር ነበር፣ ያዳምጥ ነበር መርቆሬዎስ ማለት ነው። ከአባቱ ይሄንን ነገር ያዳምጥ ነበረ። በልቡ ውስጥም ያኖረው ነበር። አዎ በልቦና ውስጥ ያሳድረው ነበር፣ ያኖረው ነበር፣ ያስቀምጠው ነበረ። ማርታና ማርያም፣ ማርታ ጎንበስ ቀና ትል ነበረ። ማርያም ግን በፈጣሪዋ እግር ስር ሆና ቃሉን ትሰማ ነበረ። ማርያም የማይቀሟትን እድል መረጠች አለው መጽሐፍ። ለዚህ ነው በልቦናው ውስጥ አንድ ሰው የተማረውን በትክክለኛ እግዚአብሔር አምላክ ነው፣ እግዚአብሔር አዳኝ ነው፣ እግዚአብሔር ፈጣሪ ነው፣ እግዚአብሔር ፈጥሮኛል፣ እግዚአብሔር አዎ ትእዛዝ ሰጥቶኛል ብሎ ካመነ አንድ ሰው በዚያ ባመነው በልቦና ውስጥ ማስቀመጥ አለበት። አዎ ልጄ ሆይ ልብህን ስጠኝ፣ ልብህን በቀናው መንገድ ምራ። እኛ በቀናው መንገድ ልባችንን ስላልመራ ነው እኮ ነው። ልባችን ጠማማ ስለሆነ እኮ ነው። አፋችን ነው እኮ የሚቀላምደው። ልባችን ጠማማ ነው። ልባችን ተራጋሚ ነው። ልባችን ተሳዳቢ ነው። ልባችን ሌላ ነው የሚለው። ግን ቅዱሳኖች ይህንን በልባቸው ያሳድሩ ነበር። እመቤታችን የማይቀሟትን ማርያም የማይቀሟትን እድል መረጠች አለ። ለዚህ እኮ ነው ቃሉን እጅግ አዘን። ይልቁንም የታየው የመልአኩን ቃል ስለሰማ እጅግ አዘነ፣ ፈጽሞ አለቀሰ። በልቡ ወየውልኝ እኔ ድሃ ነኝ ኃጢአተኛም ነኝና እንደማትፈራ ደረቅ እንጨት የሆንኩ የፈለኩትን ማድረግ አልችልም። ነገር ግን ጌታዬና መድኃኒቴ ኢየሱስ ክርስቶስን እማልደዋለሁ። ልቤም የሚያጽናናኝ ለነፍሴ ድህነት የሚያነቃኝ ረዳት ይሰጠኝ ዘንድ የምፈልገውን ሁሉ ይሰጠኝ ዘንድ አለ። የቅዱስ መርቆሬዎስ ዕድሜው 20 ዓመት ሆነ። ይህንን ሲያስብ እነሆ ከንጉሱ ዘንድ የተላኩት ብላቴናዎች ደረሱ። ከእርሱም እንዳይስቱ ጦር። እርሱም እኔ በስቃይ ደካማ ነኝ፣ መውጣትም አልችልም፣ ሄዳችሁም ለንጉሱ ንገሩት አላቸው። ብላቴናዎቹም ተመልሰው ያላቸውን ሁሉ ለንጉሱ ነገሩት። ንጉሱም ትንሽ ያርፍ ዘንድ ትወው፣ አታውኩት አላቸው። በማግስቱም ንጉሱ ጠራውና ስለ መንግስቱ፣ ስለ ሰራዊቱ አለቆች ሊያደርገው ስለሚገባው የመንግስትን ስራ ሁሉ ከእርሱ ጋር ተማከረ። ከዚህ በኋላ ለአማልክቶቼ ለአርጤሚስ ዕጣን እናሳርግ ዘንድ፣ ለአርጤሚስንም ይላል፣ ለአርጤሚስ ዕጣንን እናሳርግ ዘንድ መባ እናቀርብ ዘንድ ወደ አማልክት ቤት እንሂድ አሉ። እንግዲህ ንጉሱ ከቅዱስ መርቆሬዎስ ጋር እንግዲህ ውጊያ ሊጀምር ነው ማለት ነው። ንጉሱም ሲሄድ በዙሪያውም ያሉ ሰዎች ሁሉ ተሰበሰቡ። ቅዱስ መርቆሬዎስ ግን ላለመሄድ ወደኋላ በማለት ይዘገይ ጀመር። ወደ ኋላቸውም ቀረ። ተመልሶ ወደ ቤቱ ገባ። ከንጉሱ ታላላቆች አንዱ ሰው ነበር። ቅዱስ መርቆሬዎስን የሰራውን በልቡ አውቆ ወደ ንጉሱ ቀረበና እንዲህ ብሎ ነገረው። በኃይሉ አምላኩ ዘንድ የተመሰገነ ደገኛ ንጉሥ ሆይ፣ እነሆ ከሁሉ የሮም ታላላቆች ከፍ ከፍ አድርገህ የሾምኸው መርቆሬዎስ ከአንተ ጋር ወደ አማልክቶች ቤት አልገባም፣ ዕጣንም መባም አላስገባም፣ ለእነርሱም አልሰግድም አለ። ንጉሱም የኔን ቃል የሚገስ ማን ነውን? ነገር ስራውን ከሁሉ ከፍ አድርገህ የሾምከው ያከበርከው ይህ መርቆሬዎስ ወደ ኋለኛ ቃልህ ወነጅሏል። ቃልህንም አልሰማም፣ ንግግርህንም ትእዛዝህንም አልቀበልም። እነሆ እንሰግድላቸው ዘንድ ሁላችንን አዘዝከን። አማልክቶችን እንዳልሰግድ ምሏል። ታማኝ የሆነው ነገሬን ልታውቅ ከወደድክ መርምረው አለው። ንጉሱም ለእኔስ ጠቢብ ወይም ክርክር ከእርሱ አለው። ንጉሱም ለጢስ ጠብ ወይም ክርክር ከእርሱ ጋር ያለህን ይመስለኛል።
እንግዲህ በዓይን ስላየ በጆሮም ቃሉን ሳልሰማ ራሱን ሳልጠይቅ በእርሱ ላይ ያንተን ቃል አልሰማም። እንግዲህ ከሱ ካልሰማው አንተን ልሰማህ አልችልም እያለው ነው። እንግዲህ ቅዱስ መርቆሬዎስ ለዚያ ለጣዖት እንዲሰግድ ነው፣ ዕጣን እንዲያሳርግ መስዋዕትንም እንዲሰዋ ነው። ለዚያ ለምስል ለእንጨቱ ለጣዖቱ ማለት ነው። በጆሮ ከመስማት በዓይን ማየት ያስረዳልና፣ ስለዚህም ዝም በል፣ ያንን ሰው አታንሳው። በመካከላችሁ ጠብ ወይም ተንኮል ካለ በእርሱ ላይ ሐሰት ብትናገር ከኔ እንደተለየህ ራስንም ለጥፋት እንደሰጠህ እወቅ ተረዳም። ስለ እርሱ ብዙ ቅጣት ባንተ ላይ አወርዳለሁ። እውነት ብትናገር ግን አማልክቶቻችን ስለወደድህ ስለ አምላኮቻችን ከመረረ ልብህ ስለ ቀናህ ያሰብከውን ክብር እሰጥሃለሁ አለው። እንግዲህ እያቆለማመጠ ወይም እያግባባ ነው። ጠላት ሰይጣን ዲያብሎስ እያግባባን ነው፣ ከእግዚአብሔር ውጭ እንድንወጣ የሚያደርገን ማለት ነው። ከዚህ በኋላ ንጉሱ ቅዱስ መርቆሬዎስን ከቀድሞ ከክብሩ ከፍተኛ እንዳለው ያመጡ ዘንድ አዘዘ። አምጥተውም ከፊቱ አቆሙት። እንዲህም አለው፣ መርቆሬዎስ ሆይ ይህንን ሹመትና ይህን ክብር እንደሰጠሁ አንተ ራስህ ታውቃለህ። የከፍተኛ አለቃና በመንግስት ውስጥ ካሉት ሁሉ የበላይ አደረግኩህ። ስለ ጽናትህና ስለ ኃይልህ በጥበብና በጦርነት ጊዜ ስለማሸነፍህ ስለ መልክህ ደምግባትህ በእኔ ዘንድ ስላለው ፍቅርህ ከአማልክቶቻችን ስለተሰጠው ኃይል የሁሉ ለጦር በእኛ ዘንድ ማን ፍቅራችን ጠብ አደረገውን? ብዙ ክብርና ከፍታም አላሰብህም፣ ሁሉን ትተሃል። ስለ አንተ እንደምሰማው አማልክቶቻችንን ትተሃችኋል፣ ጠልተሃችኋል አለው። የክርስቶስ አገልጋይ ቅዱስ መርቆሬዎስ ያን ጊዜ የተንኮል ልብሱን የደካማ ሥጋ ማጌጫውን ተው፣ ኃይልህን ለለበሰ ክብር ተጎናጽፎ በለበሰው የጥምቀት ልብስ በጌታችን በኢየሱስ ክርስቶስ ደስታ እንዲሁም በአሸናፊ በመንፈስ ቅዱስ የጸጋ መጎናጸፊያ በመለኮት ጸጋ የታደሰ ሰው ሆነ። ንጉሱም ምንም ሳይፈራ ሳይደነግጥ ተናገረው። በመንፈስ ቅዱስ ኃይልም እንዲህ አለው፣ ንጉሥ ሆይ ሀብትና ክብርህን ደስታህን ሁሉ ወደ ራስህ ይመለስ። እኔም ካንተ ያለውን ሁሉ ምንም አልፈልግም። ዳግመኛ ንጉሥ ሆይ በአንተ ላይ ከቁመት ኃይለኛው ጋር ለመዋጋት ተሰለፍክ። እኔ ግን እንዳየሁህ አሸነፏቸው፣ ገደሏቸውም፣ ገደልኋቸው። ጌታ ኢየሱስ ክርስቶስን በሰጠኝ ኃይል የቀሩትን አበረርኳቸው። ወደ እኔ የተላከውንም መልአክ የማይለይሽ ሰይፍ ሰጠኸኝ፣ አጸናኸኝ። የማይለይ ሰይፍን ሰጠኸኝ፣ አጸናኸኝ። አዳኝ ዛሬ።